ወይኔ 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 ሀይሚዬ ወይኔ ጉዴ! እውነት ነው ወይስ ውሸት ነው? ውሸት ነው። አይኔ ነው በሉኝ። አይኔ ይሁን ምን ይሁን አላውቅም። ብቻ ብሩኬ ቃሏን ተቀብሏል፣ ልጅቷን ፍቅሯን ተቀብሏታል። በነገራችን ላይ እንግዲህ መጨረሻው ምን እንደሚሆን የምናውቀው ታሪክ የለም። ሀይሚዬ በብቻዋ በጣም ተናዳለች፣ ትናንትና በተለቀቀው ቪዲዮ ላይ ማለት ነው። ዛሬ ደግሞ ጭራሽ ፍቅሯን ተቀብሎ አበባ ይዞ መጥቷል። እና ምን ያርግ እናቴ፣ ቤት ኪራይ እኮ ነው። አከራዩ ልጅ አከራዩ በጣም ነው የምትወደን እኮ አለ። ባለፈው ሲናገር ሰምታችሁ እንደነበረ። ምክንያቱም አከራያቸው በጣም የወደደቻቸው ልጆቹ በጣም ይወደን፣ ከሁሉም አንተ ትሻላለህ ብዬ ነው ለአንተ ልነግርህ የፈለግኩት አለ። ስለዚህች ልጅ ከሁሉም የተሻለ እንግዲህ ቆንጆ ጎብነን ጀብነን ያለ ኮራ ያለ ቆንጆ ስለሆነ አይኗን አሳረፈችበት። አከራዩዋም እንግዲህ አይፈረድባትም፣ በነፃም ልታስቀምጠው ትችላለች። ስለዚህ እናቴ ብሩኬ አብረህ ጸባይህን አሳምረ መቀበል ነው። ወይኔ ሀይሚዬ የተጫወተብሽ የኔ ውድት ምን ላርግሽ እንግዲህ አይዞሽ፣ እንደዚህ ፈካ ብለሽ እዩ። ምንም ማለት አይደለም ሀይሚ፣ እንዳትናደጅ ሀይሚዬ። ብዙዎቻችሁ በጣም ብዙ comment እየሰጣችሁ ትገኛላችሁ፣ ተናዳችሁ በነገሩ ማለት ነው። ለነገሩ ግን ብሩክ ምን ይፈረድበታል? አንደኛ ነገር አዲስ አበባ ላይ እኮ ሴቱ ደፋሪ ሆኗል። አታውቁም እንዴ እናንተ? ጠላፊ ሆኗል ሴቱ። ስለዚህ ምንም ማድረግ አይቻልም። በዛ ላይ ደግሞ ሀብት ንብረት ያለው ሴቱ ጋር ነው። አትፍረዱበት፣ አትፍረዱበት። በዛ ላይ ደግሞ የቤት ኪራይ ኑሮ ውድ ነው። ስለዚህ በነፃ መኖር ይሻለዋል ፍቅሩን ተቀብሎ። ምንም አማራጭ የለውም። ምንም እናንተ ብትሆኑ ምን ታደርጋላችሁ? እኔ የእውነቴን ነው። ለማንኛውም ቪዲዮውን ሀይሚ እንዳታየው አደራ እንላለን። ለሀይሚ ድምፅ እንድንሆናት ከዚሁ ጥሬን አቀርባለሁ። እንግዲህ እናንተም እንግዲህ በኩላችሁን ድርሻ ትወጡ።